ሰላም ሰላም ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ አራተኛ ድምጾችን ሲሆን ከአሁን በፊት ሰርቼላችኋለሁ ከመጀመሪያው እስከ ሶስተኛው ያሉትን ማለት ነው። አራተኛ ድምጾችን እንዴት አድርገን እንለያቸዋለን ከሌሎች የሚለውን ቀለል ባለ መንገድ አሳያችኋለሁ። ትከታተላላችሁ ማለት ነው። እሺ፣ በባለፈው ያየናቸው የመጀመሪያ ድምጾችን ከሰራን በኋላ ለምሳሌ ሁለተኛ ድምጾችን ለመስራት ከጎናቸው ላይ ቅጥያ ነው የምናደርገው የምንጽፈው። ሶስተኛዎችን ደግሞ ከታች ከእግራቸው ላይ ቅጥያ እናደርግባቸዋለን ብለናል። ያ ማለት ወጥ የሆነ ማንነት አላቸው አብዛኞቹ። አራተኛ ድምጾች ግን በባህሪያቸው ወጥ የሆነ ማንነት የላቸውም። ያ ማለት ወደ ሶስት አይነት ፀባይ አላቸው። ወደ ሶስት አይነት ለምሳሌ አንዳንዶቹ እግራቸው ቀጥ ብሎ የወረደ፣ አንዳንዶቹ ደግሞ እግራቸው ወደ ግራ በኩል የታጠፈ፣ አንዳንዶቹ ደግሞ እግራቸው አጭር አጭር የሆነ በግራ በኩል ነው። ልብ በሉ፣ በቀኝ በኩል ከሆነ ሰባተኛ ድምጾች ነው የሚሆነው። ይሄኛው ግን አራተኛ ድምጾች ግን አንድ እግራቸው አጭር ሆኖ በግራ በኩል አጭር እግር አላቸው ማለት ነው። እየጻፍንን እናያቸዋለን። እንደተለመደው ደብተርና እስክሪብቶ ይዛችሁ ተከታተሉ። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ፣ ቫ። እሺ፣ እነዚህ ነበሩ የአራተኛ ድምጾች። እንግዲህ አንዳንዶቹ ቀጥ ያለ እግር አላቸው፣ አንዳንዶቹ ደግሞ ወደ ግራ በኩል እጥፍ ያለ፣ ሌሎቹ ደግሞ አንድ እግራቸው በግራ በኩል ያለው እግራቸው አጭር ነው። አብዛኞቹ እነዚህ አይነት ሶስት አይነት ምልክቶች ነው ያላቸው። በዚህ መያዝ ትችላላችሁ።
እናንተ የሚጠበቀው subscribe እና share እያደረጋችሁ ተከታተሉ። ሌሎችንም እንዲሁ ሰራላችኋለሁ። በውስጥ መስመር መማር ለምትፈልጉ ልጆች ደግሞ እየደወላችሁ አናግሩኝ፣ እናስተምራለን። ኢሞ ላይ፣ ቴሌግራም ላይ፣ ዋትሳፕ ላይ እንዲሁም ዙም application እና ጉግል ሚት አለ። በእነሱ እናስተምራለን። በሳምንት 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት እናስተምራለን። በዚህ ከስር ባለው ስልክ እየደወላችሁ አናግሩኝ። መልካም ጊዜ።